ተገልጋይ በብዛት ከሚያስተናግዱና ቅሬታዎች ከሚነሳባቸው ተቋማት መካከል አንዱ የነበረው የሲቪልና የነዋሪነት አገልግሎት ምዝገባ ኤጀንሲ አሰራሩን የማዘመን፣ ምቹ የስራ ቦታ የመፍጠር ሪፎርም እያደረገ ቀጥሏል። በዚህም ከዚህ ቀደም ለአገልግሎት ምቹ ያልነበሩ የወረዳ ጽሕፈት ቤቶች ቢሮዎችን የማዘመን፣ በቴክኖሎጂ የተደገፈ የማድረግ ስራ እየሰራ ነው። በቀጠለው ተግባሩም 86 ወረዳዎች ላይ ምቹና ቀልጣፋ አገልግሎት መስጠት የሚያስችሉ መሰረተ ልማቶችን አሟልቷል። የ16 ወረዳ ጽሕፈት ቤቶችን አገልግሎት የሚያሳልጡ መሰረተ ልማቶችን የማስመረቅና በከተማዋ በሁሉም ወረዳዎች የቅዳሜ የሙሉ ቀን አገልግሎትን ኤጀንሲው አስጀምሯል። ኤጀንሲው አገልግሎቱን በማዘመን ስራው የአገልግሎት ክፍያዎችንም በቴሌብር አድርጓል።
ጽሕፈት ቤቶቹን ከማዘመንና አገልግሎት እንዲጀምሩ ከማድረግ ባሻገር ከዚህ ቀደም እስከ ግማሽ ቀን ብቻ የነበረው የቅዳሜ የስራ ሰዓት አገልግሎት በዛሬው ዕለት ቀኑን ሙሉ ቅዳሜ መሆኑን ይፋ የምናደርግበት ቀን ነው። ይሄ ብቻ አይደለም። ከዚህ ቀደም የሚታወቀው የኛ አገልግሎት የክፍያ አማራጮች ያው ከ cash ጋር የተያያዙ ናቸው። በዛሬው ዕለት እንግዲህ የቴሌብር አገልግሎትን ሙሉ ለሙሉ ወደ ተቋማችን አስገብተን ተግባራዊ አድርገናል። የኛ ተቋም አገልግሎት ክፍያ ከዚህ በኋላ ከቴሌብር ውጪ በሌሎች የክፍያ አማራጮችም የ banking አማራጮችም digitalized የሚሆን ይሆናል።
ኤጀንሲው የአገልግሎት አሰጣጡን የበለጠ የሚያዘምኑ መሰረተ ልማቶችን እየዘረጋ ሲሆን በቅርቡም በሁሉም ወረዳዎች የደህንነት ካሜራ በመግጠም በማዕከልና በክፍለ ከተማ ደረጃ ቁጥጥር በማድረግ ከህብረተሰቡ የሚነሱ ቅሬታዎችን በፍጥነት የመፍታት ስራ እሰራለሁ ብሏል።
Infrastructure መሰረተ ልማት በሀገሪቱ የተሻለ ደረጃውን የጠበቀ infrastructure መሰረተ ልማት ያስመርቃል። ይሄ መሰረተ ልማት ቀልጣፋ አገልግሎት መስጠት የሚያስችል ነው። እሱ ብቻ ሳይሆን በወረዳዎች ላይ ያሉት ኮምፒውተሮችን በአዲስ የመተካት፣ የማሻሻል፣ በሁሉም ወረዳዎች ላይ አዳዲስ ካሜራዎች ይገጠማሉ። 119ኙም ወረዳዎች በካሜራ እይታ ውስጥ ይሆናሉ ማለት ነው። በማዕከል ቁጥጥር ይደረጋል። ስለዚህ አገልግሎት አሰጣጡ ላይ የሚነሳ ቅሬታ ካለ በካሜራ ቁጥጥር ስር ይሆናል ማለት ነው።
የመንግስት አገልግሎት ሰጪ ተቋማትን ምቹ፣ በአሰራር የዘመኑ፣ በቴክኖሎጂ የተደገፉ የማድረግ ጥረት ከተማ አስተዳደሩ ትኩረት ሰጥቶ እየሰራ ነው ያሉት በለሚ ኩራ ክፍለ ከተማ ወረዳ 8 አስተዳደር አገልግሎቱን ያስጀመሩት በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ወይዘሮ ሂክማ ሀይረድን በሲቪልና የነዋሪነት አገልግሎት ኤጀንሲ የተጀመሩ የለውጥ ስራዎችም የህብረተሰቡን እንግልት የቀነሱና የአገልግሎት እርካታን እየጨመሩ ነው ብለዋል።
በቴክኖሎጂ የተሟላ አገልግሎት እንዲሰጡ በማድረግ ፍጥነትን፣ ጥራትን እንዲሁም ደግሞ ታማኝነትን ለማረጋገጥ የተካሄደበት ርቀት ቀላል አይደለም። ይሄ አስተዳደሩ ለሕዝቡ ፍጥነትን እና ጥራትን የተላበሰ፣ ዜጎች በሚፈልጉበት ሰዓት መጥተው አገልግሎት ማግኘት እንዲችሉ እየተደረገ ያለበትና በዚህ ሂደት ውስጥም ደግሞ የተገልጋዩ እርካታ እየጨመረ የመጣበት ሁኔታ እንዳለ ለማየት ሞክረናል።
በአገልግሎት አሰጣጥ የሚታዩ ችግሮችን የመቅረፍና የከተማዋ ነዋሪዎች ፍትሐዊ የሆነ አገልግሎት እንዲያገኙ ተቋማትን ሳቢና ምቹ የማድረግ ስራ ሲሰራ አገልግሎት ሰጪ ባለሙያዎችም በሙያቸው ብቁ በመሆን ተገቢውን አገልግሎት መስጠት ይጠበቅባቸዋል ያሉት ደግሞ በልደታ ክፍለ ከተማ ወረዳ 7 የሲቪል ምዝገባና የነዋሪነት አገልግሎት ጽሕፈት ቤትን የመረቁት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ናቸው።
ተቋማቱን የማዘመን ስራ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። ይሄ ይበልጥ ተጠናክሮ መቀጠል ይኖርበታል ማለት ነው። ከተጋገዝን፣ ከተባበርን የማንለውጠው ነገር የለም። አሁን በዚህ ደረጃ ተቋማቱን የማዘመን ስራ ተሰርቷል። ግን ደግሞ አገልግሎት የሚሰጠው ሰው ነው። በአመለካከት ደረጃ ዝግጁ መሆን ያስፈልጋል። በክህሎት ብቁ መሆን ያስፈልጋል። ህዝቡ የተለያየ ፍላጎት አገልግሎት ፈልጎ ይመጣል። እንዳመጣጡ በአግባቡ በአክብሮት አገልግሎቱን መስጠት ያስፈልጋል።
በወረዳዎቹ የተጀመረው የቴክኖሎጂ አሰራርና ምቹ የስራ ቦታ መፍጠር ብልሹ አሰራርን የሚቀርፍ በመሆኑ በሌሎች ጽሕፈት ቤቶችም የማስፋፋት ስራ እንደሚሰሩ ነው የክፍለ ከተሞች አመራሮች የተናገሩት።
ምክንያታዊ ያልሆነ እንግልቶች፣ ምልልሶች ይኖረዋል። ከዚህ ነፃ ለማድረግ ወደ ቴክኖሎጂ በማምጣት ግልጽ እንዲሆን ማድረግ ስለሚያስፈልግ ጥሩ ሆኖ የተገነባ ስለሆነ ጥሩ አገልግሎት እንደምታገኙ ምኞቴን እገልጻለሁ።
ፈጣን ማድረግ አለብን፣ ቀልጣፋ ማድረግ አለብን። ከዚህ በፊት በነበረ ሁኔታ አይደለም። እንደምታውቁት ከአንድ ማዕከል ሆነን የምንቆጣጠርበትና የምንከታተልበት ስርዓት እየዘረጋን ያለ ነው። ችግሮችም ሲኖሩ ደግሞ በ24 ሰዓት ውስጥ የሚፈቱበት የአሰራር ስርዓት እየዘረጋን ያለ ነው።
ኤጀንሲው ላለፉት 11 ቀናት ባጋጠመው የሲስተም መቆራረጥ ምክንያት አሻራ እየተቀበለ አለመሆኑን በመግለጽ ችግሩን በአጭር ጊዜ ውስጥ በመቅረፍ የተቀላጠፈ አገልግሎት እሰጣለሁም ብሏል።